ጽናት እንግዲህ ከታገተችበት ሁና ማን እንዳገታትና ለምን እንደታገተች ግራ የተጋባት ሆኖ ብትጠይቅም መልስ ያጣችበት ሆኖባት እንዴት መጣው ከዚህ ለምን መጣሁኝ ማንስ አመጣኝ አሁን እንግዲህ ክሩቤ የት ሄደች ብሎ ይጨነቅብኛል እያለች እንግዲህ ስልክ ለመደወልም ስልኩን ስትፈልገው ስልኩን አላገኘችውም። በዚህ ጭንቀት ውስጥ እያለች እንግዲህ እነ ቤቲና እነ ሶሲና ሶሲ ደግሞ ይደራደሩባታል ለክሩቤ እኔ እኔ በሚል ማለት ነው። እስከ መጨረሻ ተከታተሉ ማለት ነው። እንዲሁም ደግሞ ጽናት በእንጀራ እናቷ የምትሰቃየውን ጽናትንም ለቅቄላችኋለሁ። በጣም አስተማሪና ተወዳጅ የሆነ ነው። ሁለቱንም ሁሉንም ብትመለከቱት ደስ ይለኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ሰላማችሁ በያላችሁበት ይብዛልኝ። ስለምታበረታቱኝ፣ subscribe ስለምታደርጉኝ ከልብ ነው የማመሰግናችሁ። ሁላችሁንም እወዳችኋለሁኝ። እንግዲህ ጽናት ከታገተችበት ሆና እንግዲህ ማን ነው እዚህ ቦታ ያመጣኝ፣ ለምንስ መጣሁ እያለች ራሷን እየጠየቀች ነበረ። ከትንሽ ደቂቃ በኋላ ያገታት ብቅ ሲል እንዴ አንተ ትላንትና እኮ መንገድ ላይ ሰላም ብለህ ስለ ክሮቤ ቤቱ የት ነው ብለህ መልእክት አለልህ ብለህ ያልከኝ ልጅ አይደለህም? እና ታዲያ እዚህ ለምንድን ነው ያመጣኸኝ? ምን ፈልገህ ነው? ከኔ የፈለግከውን ነገር ብታስረዳኝ ደስ ይለኛል ብትለው በፍጹም ሊነግራት አልቻለም። በቃ በጣም እየተናደደች እንዴት ልመጣ ቻልኩ፣ ምንድን ነው ምክንያቱ እያለች ግራ እየተጋባች ባለችበት ክሩቤ ደግሞ ቤት ውስጥ ሆኖ ካሁን ካሁን ቀረች እያለ እንግዲህ የእሷም ስልክ አይመልስም። ስልኳን ስለቀሟት የናሆሜም ስልክ እንግዲህ ጭፈራ ቤት ሄዶ እንግዲህ እየጠጣና እንትን እያለ ስልኩን ሊያነሳለት አልቻለም። አብረው መስሎት ነው እሱ እንዴት ሜሪንዳ ማጠጣሊ እዚህ ቦታ ላይ አልኮል ያጠጣታል፣ ለምን እንደዚህ ያደርጋታል እያለ እንግዲህ በጣም እየተናደደ ለመራዊት ሲናገር መራዊት አሁን እንደውም ብመጣ አሁን የመጣች እንደው አንድ ነገር ነው ማረጋት ሲጥ ነው ማረጋት ሲል ምን አልክ ስትል አይ አይ ምንም አላልኩም አለ ማለት ነው ክሩቤ። ከዛ ኧረ በእናትህ እንዴት እንዴ ያደርጋታል እንዴ ኧረ ተይ ጽናት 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 የት ነሽ? ነይ ቶሎ እንዴት ይሄን ነገር ታደርጊያለሽ? እያለ መራዊትም እንግዲህ ሽንኩርት እየላጠች ቲማቲም አቀራርባ ምግብ ልትሰራ እያለች እውነት ይሄን ነገር አደረግሽው ወይ እያለች እየተጸጸተች ነበረ። ከዛ በኋላ እንግዲህ ቤቲ ደግሞ መቼም አያልቅብሽ ትመጣና አሁንም ዛሬም ነገም በግዴታ ትዳር ግን በነገራችን ላይ እንደዚህ ሙጭጭ ብሎ በፍቅር ግን የብቻ አፍቃሪ እኔም ብቻ ሁልሁንና ለእኔ ብቻ ሁን የምትል ከቤቲ ላይ ዛሬ ግን ክሩቤ ቁርጥ ያለ ሀሳብ ሰጥቷታ በቃኝ እኔ ስላንቺ ከዚህ በኋላ ራስሽን ትጎጃለሽ ብዬ ነው እንጂ እኔ አልፈልግሽም፣ በቃ ላንቺ ያለ ፍቅር አልቋል። ስለዚህ በቃኝ ከዚህ በላይ መቀጠል አንችልም አንቺና እኔ ሲል እንግዲህ ዛሬ ቁርጥ አድርጎ ሲነግራት እኔ ነኝ እንደ ማስቲካ እንደ ሸንኮራ አላምጣት አልከኝ፣ ጊዜን ሁሉ አቃጠልክብኝ፣ ይህን ነበረ እስከምትለኝ የምሰማው ስጠብቅ የነበረው ነው ብራቦ ብላ አጨብጭባለች ማለት ነው። ድሮም እኮ አይገባትም እንጂ ክሩቤ ብዙ ጊዜ ነግሯታል፣ እየደጋገመ አስረድቷታል። ግን ደግሞ መልሶ ሲያሳዝኑት ዝም ስለሚል ውስጡ ስለማይጨክንባቸው አለን ተስፋ እያለች ትሄዳለች፣ ተመልሳ ትመጣለች። በቃኝ እያለች ትሄዳለች፣ ተመልሳ መጣለች። ዛሬም በሚገርም ሁኔታ ደግሞ መመለሷም ይገርመኛል። እንደዚህም ብሎ አሰናብቷት ማለት ነው። ከዛ በኋላ እንግዲህ ምግብ ርቧት እንግዲህ በፌስታል ምግብ ለጽናትዬ ይዞ መጥቶ ልጁ ቢሰጣትም እጇን እንግዲህ ለማጥፋት ብላ መጀመሪያ ለመጥፋት ብላ አስባ ስለነበረ ያን ነቅቶባት ነው መሰለኝ እንግዲህ እዚህ ቦታ ልጥፋ ብላ ብድግ ብላ እሱ ሲመጣ ልክ እንደማታቅ ራሷን እንደማታቅ አርጋ ተኛች ማለት ነው። ከዛ እሱ ደግሞ ለሱሴ ደውሎ 50,000 ብርሽን አዘጋጂ፣ ቀሪም ገንዘብ ይኖርብሻል፣ መክፈል አለብሽ፣ ማምጣት አለብሽ እያለ ሲል እንደ አውቃ እንደማይሰማ ሆና እየሰማች ነበርና ከዛ ልጁ ሲሄድ እንዴ ብድግ አለችና ተቀመጠች ከተኛችበትና ናሆሜ 50,000 ብሩ ትዝ አላት። በቃ የአረብ ሀገሩ የተያዘው ናሆሜ አያደርግም፣ ናሆሜ ነው እንዲህ ለ50,000 ብሩ ብሎ ያሳገተኝ፣ በፍጹም ናሆሜ አያደርግም። አየች ተመሳሰለባትና በፍጹም አያደርግም የምትለው ውሳኔዋ ግን በጣም አስደስተኛለች። ከዛ በኋላ እንግዲህ ተመልሶ ሲመጣ እንቅስቃሴዋን ስላያት እጇን አስሮታል። ከዛ ምግብ አምጥቶ በፌስታል ወርውሮላት ሄዷል። ግን ፌስታሉ ጩኸቱ እንዴት ነው የሚጮኸው? እውነት እኔ ፌስታሉ ጩኸት በጣም አልረሳሁትም ማለት ነው። እናንተስ? ከዛ በኋላ እንግዲህ እርቦኛል ምግብ ልግባ እያለች ነበር። ሶሲና አጅሪት ምጥታለችና ኧረ አንቺ ነሽ እንደዚህ ቦታ እንዲመጣ ያደረግሽኝ፣ አንቺ ነሽ እንዲያሳገትሽኝ። ለምን አሳገትሽኝ? እውነቱን ለክሩቤ እንዳልናገርብሽ፣ እርግዝናው ልጁ የሱ እንዳልሆነ እንዳልነግርብሽ ፈልገሽ ነው እንደዚህ ያሳገትሽኝ አንቺ ነሽ። ግን ይሄ ነገር እንዴት ታደርግሽ? አዎ አሁንጌሽ ተይ ብዬሽ ነበር፣ በእኔና በሱ መካከል አትግቢ ብዬሽ ነበር። አንቺ ግን አላርፍ ብለሻልና እዚህ ቦታ አስመጥቼ አስቀመጥኩሽ። አሁንም ቢሆን እሱ የኔ ልጅ ነው ብዬ አሳምኘው ወደ ውጭ ሀገር ከእናቴ እስከምወስደው ድረስ እዚህ ቦታ አትወጭም ስትያት፣ በፍጹም አይሆንም፣ እውነታውን ማወቅ አለበት፣ እውነታውንም እነግረዋለሁ። ያንቺ ያልሆነውን ልጅ ያንተ ነው ስትይ ትንሽ አታፍሪም ወይ እንዴ? እንዴት ነው የራሱ ያልሆነውን ልጅ ያንተ ነው ብለሽ እንዲያሳድገው የምትሰጪው? መሆን የሌለበት ተገቢ ያልሆነ ስራ እኮ አንቺን የሚመለከትሽ የለም፣ ያንን የራሴ ወጣበታለሁ ብላ እንግዲህ አስጠንቅቃ ስትሄድ በጣም ተናዳ ነበር እና ከዛ በኋላ እርቧትም ስለነበረ ምግቡንም በላችና ከዛ በኋላ እንግዲህ ማሰብ ጀመረች። መጥፋት የሚለውን ነገርም አልሆነላትም እና ምን ማድረግ አለብኝ ብላ ለመነችው። ኧረ ወንድም ተው፣ ያልሆነውን ልጅ ለራሱ ሊሰጠው የተባለ ልጅ ያልወለደውን ልጅ ያንተ ነው ተብሎ የሚሰጠው በውሸት አለና እሱም ማዳን አለብኝ፣ ልቀቀኝ እባክህ። አንተ አሁን በዚህ ቦታ ብትሆን የማትፈልገውንና የራስህ ያልሆነውን ልጅ ተቀበል ቢሉ ፈቃደኛ ትሆናለህ ወይ? ልቀቀኝ ብትሆን ዝም በይ ስራዬን ልስራበት ብሎ ሲላት፣ እንዴ ስራዬን ልስራበት አለኝ አለ እና ታዲያ ይሄን እሷን ስላገተ እኮ 50,000 ብር ሊያገኝ ስራው ነው። ግን እሷ አልገባትም እና ነው ስላልገባት ግን ስራዬን ልስራበት አለኝ እሳ እያለች ነበረ። ከዛ ክሩቤም እየተናደደ እንግዲህ ከደረጅ ላይ ቁጭ ብሎ ወዳ ቢል ወዲህ ቢል እንቅልፍ እዛው ላይ ወሰደው። ከዛ ሶስናም ወርዳ ስታናግረው እባክሽ ተይኝ፣ አንተ ለዚህ ለሰራተኛዋ ብለህ ነው ይሄን ሁሉ እንደዚህ የምታደርገው? እባክሽ ተይኝ፣ አትናገሪኝ። አሁን ለምን ፖሊስ ሂጄ ማመልከት አለብኝ ሲላት፣ ለፖሊስ ለምንድን ታመለከታለህ ደግሞ ለእሷ ፖሊስ ትላለች፣ ለራሷ ፈርታ ማለት ነው። አይ በቃ ናሆሜን ጠርቼው ፈልጌ ከሚጠጣበት ቦታ ሄጄ ማምጣት አለብኝ ብሎ ናሆሜንም ከሚጠጣበት ቦታ ሄዶ እያንዘባዘበ ይዞት መጥቶ የሰከረ ልቡን ይናገራል። እና ለመራዊትም ሳትፈልጊ አፍቅረሽኝ ጎዳሽኝ፣ ወደ መጠጥ መለሽኝ እያለ መራዊት እየተናገራት ነበር። እሱም የልቡን ተናገረ። ከዛ በኋላ እንግዲህ መፈለግ እንዳለባቸው ወሰኑና ከዛ ቤቲ ደግሞ ተመልሳ እየሮጠች መጣችና የታለ ክሩቤ፣ የታለ ክሩቤ እንደሞ በስልክ እየደወለ እንትን ይለኛል፣ ይጮህብኛል፣ ይሰድበኛል። በቃኝ እኮ ብዬ ከሄድኩ በኋላ ደግሞ ምን ፈልጎ ነው ከኔ ሲል ደግሞ እሱ ደግሞ ድንገት ግብት ሲል ክሩቤ ደግሞ ቤቲን ሶፋ ላይ ተቀምጣ ሲያያት ሂዶ ነበር ሊያንቃት የነበረው እንዳለ ብላ ነው የዳነችው ሰው በመኖሩ እና ሳልፈልግሽ ለምን ትመጫለሽ? መጀመሪያም እኮ እኔ አልፈልግሽም፣ እኔ አልደውልልሽም፣ ወደሽ የራስሽ እየደወልሽ ልምጣ ስትይ ቤቴ የፈጣሪ ነው ብዬ ነው የምትመጪው። ከመጣሽ በኋላ ግን ነገርን መሰብሰብ ትወጃለሽ። በቃኝ፣ ከህይወቴ ውጭልኝ፣ ከዚህ በኋላ ቤቲ የምትባይ አላቅም ሲላት ማለት ነው። ከዛ በኋላ እንግዲህ ምን ማድረግ አለብን ለፖሊስ እናመልክት እያሉ ሲሉ እንግዲህ አንቺ ነሽ እንደውም ያገትሻት፣ አንቺ ነሽ ያሳገትሻት ብሎ ወደ ቤቲ እጁን ሲቀስርባት እሷ አይደለውም ብላ መጀመሪያ አለች እና ቤቲ ይሄንን system ተጠቀሚበት ብላ ራሷን አሳመነች እና አዎ እኔ ነኝ፣ እኔን የምታገባኝ ከሆነ ጽናትን አስለቅቅልሃለሁ ስትል አንቺ ወራዳ ነሽ፣ እንዴት በዚህ ልክ እንደ መጠቀሚያ ታደርጊያታለሽ ጽኑዬም ብላ እንግዲህ መራዊትን በጣም ሰድባታለች። እንዲሁም ናሆሜን በጣም ነው የተሳደበው። እናንተ ግዴታ እንደዚህ በጽናት መታችሁ ነው ወይ እሱ እንድትጎዱና ወይም ወደ ራሳችሁ ልታደርጉ የምታስቡት ነገር ዛሬ አግብቷችሁ ነገ ቢፈታችሁ ሳይወድስ ያገባችሁ ነገር ትዳር ይባላል እንዴ እያለ እንግዲህ ናሆሜም እየተናገረ ነበር። እውነቱን ነው። አንድ ሰው ሳይፈልግና ሳይወድ በግዴታ ትዳር የሚመሰረተው ዘለቄታ የሌለው እንደሆነ በዚህ ላይ እናያለን ማለት ነው። ከዛ በኋላ ሶሲ ትናደዳለች። አዎ በቃ ለጽናት ስል እሺ አገባሻለሁ እያለ ደግሞ እሱ በጽናት የመጣ ያደራ ልጅ ናት። ቤተሰቦቿ ይጠይቆኛል፣ እናቴም ራሷ ትጠይቀኛለች፣ ጽናት የት ሄድኩ የት አደረስኳት ልል ነው ብሎ ፈቃደኛ ሲሆንላት ሶሲ ውሸቷን ነው እሷ አላገተቻትም ማለት ጀመረች። አይ አንቺ ምን አገባሽ፣ አግቻታለሁ፣ አመጣታለሁ፣ ቀለበቱን ያድርግልኝ እያለች ስትል እሷ አላገተቻትም፣ እኔን የምታገባኝ ከሆነ እኔ ነኝ የማመጣልህ፣ እማዬ ጋር ደውለን ሰርጉ የሚሆን ከሆነ አለች። ደግሞ ሶሲ ተቃረጧት ቀረጥ ጨረታ ሆነች ማለት ነው ጽናትዬ። ከዛ በኋላ እሺ በቃ አንቺ ልጅ ከፈለጋችሁ ድምጿን ላሰማችሁ ስትል እንግዲህ ድውል አድርጋ ድምጿን የጽናትን ድምፅ በቴሌፎን ስታሰማቸው speaker loud አድርጋ ስታሰማቸው በጣም ናሆሜና መራዊት እንዴት ይህን ታደርጊያለሽ? በጣም የወረድሽ ነሽ ብላ በጣም ነው የሰደቧት ማለት ነው። ከዛ እንዳታምናቸው እኔ ነግሬሃለሁ፣ ሶሲን እንዳታምናት ነገርኩ ክሩቤ ሶሲን እንደምትነግርህን ነገር እንዳታምናት ስትል አዘጋችባት። ከዛ በኋላ እንግዲህ ይህን ነገር እሱም በቃ እሷን እንድታመጣልኝ ብሎ እናቲቱ ጋር ለመደወል ዝግጁ ሆነው እያሉ እንግዲህ ጽናትዬ ሽንት ቤት መጣብኝ፣ ኩላሊቴ ሊፈነዳኝ ነው፣ ወንድም እባክህ ሽንት ቤት ውሰደኝ ብላ እንግዲህ ለምና ወደ ሽንት ቤት ሲወስዳት እንግዲህ እግር አውጪኝ ብላ ነጠላ ጫማዋን አውልቃ በእጇ ይዛ እየሮጠች እየሮጠች ስትሄድ ወደዛ አስፓልት ስታይ በአስፓልቱ በኩል ሩጣ የት አካባቢ እንዳለች እንኳን ማወቅ ስላልቻለች ከዛ በኋላ እነሱ ጋር እዛ ከገቡበት ከነክሩቤ ከተሰበሰቡበት መካከል መታ ገብታለች። እና እያለከለከች ስለነበር ምን ሆነች ነው ጽናት፣ ምን ሆነች ነው፣ ምን ሆነች ነው ሲሏት መጨረሻ ሶሲ ያረገዘችው ልጅ ያንተ አይደለም እንዳታምናት ውሸቷን ነው የሚለውን ቃል ተናግራ እንግዲህ ቤትንም ሶስናንም እንደው ሁሉም ውሸታምነታቸውን አጋልጣቸው ጽኑዬ ማለት ነው። እንግዲህ ጽኑ የክሩቤ ናት፣ ክሩቤ የጽኑ ነው የምትሉ ሁላችሁም እንግዲህ የኔን subscribe እና like እያደረጋችሁ አበረታቱኝ ማለት ነው። ጽናትዬ ከእገታው አምልጣ መጥታ ስለተቀላቀለች እንዲሁም ደግሞ መራዊት ጸሎት ያደረገችላት ጸሎት መድረሱን እውነተኛ ወዳጇና አፍቃሪዋ ናትና መራዊት ተንበርክካ ነበር ለፈጣሪዋ ጸሎት ያደርግልችላት። ጽናትዬን አንድ ነገር አትንካብኝ እባክህ ፈጣሪ ጠብቅልኝ ያለችው ነገር ደርሷል ማለት ነው። ጓደኛ ማለት እንደዚህ ነው። በችግር ጊዜ አብሮ የሚቆም እንደ መራዊት አይነት ጓደኛ ሚስጣችሁ፣ እሷንም ጤናዋን ይመልስላት እላችኋለሁ። በጣም ደስ የምትል ልጅ እና በጣም አስተዋይ ናት። ጤናዋን እንዲመልስላት ሁላችሁም በጸሎት አግዟት ማለት ነው። እንግዲህ በዚህ መሰረት ጽናትዬ ከእገታ አምልጣ እነሱንም አሳፍራቸዋለች። ቀጣይ በሌላ እስከምንገናኝ እንግዲህ በዚህ ቪዲዮ የዛሬው ሰናበታችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።